ዶክተር አብይን አለመደገፍ ማለት እኔ ሌላ ቦታም ተናግሬዋለሁ፣ አጋንንት ካልሆነ በስተቀር ዶክተር አብይን የማይደግፍ የለም። ጥሪልኝ አሁን ለምሳሌ አሉላ የሚባል አገር ትፈርሳለች የሚሉ እግዚአብሔር እንደው አናታቸውን ያፍርሰው። በእውነት በጣም በጣም የሚያበሳጩ ናቸው። እኔ በዚህ አጋጣሚ በመላው ዓለም የሚኖሩ የኢትዮጵያ ኤምባሲዎች እነዚህ ተሳዳቢዎችን ፓስፖርታቸውን ለምንድን ነው የምታድሱት? ኦነግ ሸኔ በቃ መረሸን አለበት መገደል አለበት ሲል ነበር። አሁን ደግሞ ኦነግ ሸኔና እኛ ውል ፈጽመናል። አየሽ ምን ያህል አገር ለማፍረስ እንደተነሱ፣ ምን ያህል የህዝብን ሰላም ማናጋት እንደሚፈልጉ። ታዲያ ከነዚህ ጋር ከመቆም፣ ከነዚህ ጋር አብሮ ከማበር፣ ከብልጽግናው ሊቀመንበር ጋር ከዶክተር አብይ ጋር አብረሽ መሞት አይሻልም? በሐሰት ፕሮፓጋንዳ ማንም አይሸወድ። ይልቅ የኢትዮጵያ ህዝብ በሁሉም ቦታ ነቅቶ መጠበቅ አለበት።
ሰላም ጤና ስጥልኝ ውድ የአንድ አፍታ ሚዲያ ቤተሰቦች እንዴት አላችሁ? ይህ ፖለቲካችን ከፍሬዘር ጋር የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። እንግዳ አለኝ። እንግዳዬ አርቲስት ዳዊት ወልደ ዮሐንስ ይባላል። በመንፈሳዊ ፊልሞች ይታወቃል። እንደገና ደግሞ የፕሮቴስታንት ነቢያቶችን በመቃወም ይታወቃል። አሁን ደግሞ የዶክተር አብይ ደጋፊ የሚመስል አካሄድ አለው። ከእርሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አርቲስት ዳዊት እንኳን ደህና መጣህ።
እንኳን ደህና ቆየሽ።
የብልጽግና አባል ነህ?
እኔ የእግዚአብሔር ቤተክርስቲያን ወይም የወንጌላውያን አማኝ ቤተክርስቲያን አባል ነኝ።
ለምን መሰለህ እንደዚህ ያልኩት? ዶክተር አብይን በጣም አጥብቀህ ትደግፋለህ እና በጣም በጣም አብዝተህ ማለት ነው። እና የብልጽግና አባል ካልሆንክ በምን ምክንያት ነው ትደግፋቸው የቻልከው?
የግድ አንድ መልካም ስራ የሰራን ሰው የግድ የብልጽግና አባል መሆን አይጠበቅብኝም። ዶክተር አብይን ሳር ቅጠሉ ነው የሚደግፈው። ማለት ከህፃን እስከ አዋቂ እስከ ሽማግሌ በጣም በጣም አልጋ ላይ የተኙ ሳይቀሩ ናቸው የሚደግፉት። የሚደግፉበት ደግሞ ምክንያት አላቸው ሁሉም፣ እኔም ማለት ነው። ሰው እንዲህ እየሰራ፣ እንዲህ እየለፋ፣ እንዲህ እየደከመ የሀገር መሪ ሆኖ እታች ወርዶ ስር ዝቅ ብሎ እያገለገለ እያለ ዶክተር አብይን አለመደገፍ ማለት ይሄ ሞኝነት ወይም ደግሞ አላዋቂነት ነው። ስለዚህ
በዚህ ምክንያት ነው ወደ በሻሻ መሄድህን ሰምቻለሁ እና በዚህ ምክንያት ነው ወደ በሻሻ የተጓዝከው?
በሻሻ የሄድኩበት ምክንያት ምንድን ነው? ጅማ ዴዶ የሚባል ቦታ ላይ የአባቴ ሀገር አለ እና እዛ አጋጣሚ ትንሿ እህቴ ብዙ ታውቅ ስለነበረ ዘመድ እንዳለን ስትነግረኝ እግረ መንገዴን ደግሞ ሁሌም እናፍቅ ስለነበረ እዛ ጅማ ከሄድኩ በኋላ ወደ ዴዶ ለመሄድ ስናስብ መጀመሪያ ዶክተር አብይ የተወለዱበትን ሀገር በሻሻን ስላቸው አይ ቀድመህ እዛ ደርሰህ ትመጣለህ አሉኝ። አንዲት ከዱባይ የመጣች ልጅና ሌላ ደግሞ የዛ ሀገር ልጅ ቀጠሮ ያዙልኝ። ተነስተን ሄድን ማለት ነው። አጋሮ ከአጋሮ በሻሻ።
በዛ ምክንያት ነው እንጂ የተለየ ሚስጥር የለውም።
ምንም የተለየ ሚስጥር የለውም። በዛ አጋጣሚ ግን ደስ የሚልም አሳዛኝ ነገርም አሳልፌ መጥቻለሁ።
ምንድን ነው ያየኸው አሳዛኝ ነገር?
በጣም ደስ ይላል። እዚያ የሀገሩ ሰው ምናምን ደስ ይላል። ሀገሪቷ ትንሽ ነች። አንድ የኢትዮጵያ ንግድ ባንክ ማናጀር በዚህ አጋጣሚ በጣም ነው የማመሰግነው። አይቶን ከአዲስ አበባ እንደመጣን ተቀብሎን የዶክተር አብይ ትምህርት ቤት የሚሏሉ። እኔ በጣም ጭር ስላለ ፈርቼ ቶሎ ለመመለስ አስቤ ነበረ። ያው የሀገሪቷን ሁኔታ በመሀል ያው የፈራ ነው መድረሱ አልቀረም። ልጁም እንደገና ልጅቷም ሁሉም እዛ ቦታ ላይ ትምህርት ቤትም ሁሉ ቦታ በደንብ እየጠየቅን መግባት ይቻላል ወይ ጥበቃዎቹን ጠይቀን አስተማሪ ዳይሬክተሮቹ ተጠይቀው ገባን። ፎቶ ሁሉ ተነሳን። በጣም የሚያሳዝነው በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ ማስተላለፍ ፈልገው እንዲሁም ለቀዳማዊ እመቤት ዝናሽ ታያቸው ዶክተር አብይን የሚያህል የዓለም ኖቤል ተሸላሚ የአፍሪካ ምርጥ መሪ ማለት አሁን ይሄ ውዝግቡን ውጥንቅጡን ተዩ፣ በጣም የሚገርም መሪ ነው። ማለት ዶክተር አብይን አለመደገፍ ማለት እኔ ሌላ ቦታም ተናግሬዋለሁ፣ አጋንንት ካልሆነ በስተቀር ዶክተር አብይን የማይደግፍ የለም። ወይም ይሄ ሆዳቸው አምላካቸው የሆኑ ሰዎች ነውረኞች፣ ወይም ደግሞ በፍጹም በጥላቻ የተሞሉ ካልሆኑ በስተቀር። ምክንያቱም እዛ ሀገር ሄደሽ ብታይ እንደ መሪ ብዙዎቹ እኮ ያሉበትን ቦታ አስፓልት ምናምን ያስደርጋሉ። እዛ እኮ ልጆቹ እሳቸው የተማሩበት ትምህርት ቤት እንኳን አፈር ላይ ነው የሚማሩት።
እና በዚህ አጋጣሚ ቀዳማዊ እመቤት ከዚህ በፊትም ለሌላ social media ላይም ተናግሬያለሁ። እሳቸውንም ለክቡር ከንቲባዋም እንዲደርሳቸው ለወይዘሮ አዳነች አቤቤ ተናግሬያለሁ። ሌሎች ባለሀብቶችንም እያናገርኩ ነው። እነሱ ባይችሉ እኔ ለምኜም ቢሆን ትምህርት ቤቷን የሆነ ነገር እንደው ሲሚንቶ እንኳን የማስደረግ ሀሳቡ አለኝ በዚህ አጋጣሚ። እና እዛ በሄድኩበት ወቅት የገጠመን ነገር ምንድን ነው?
አዎ
ፎቶ እንነሳ ነበር እያስፈቀድን፣ አስተማሪዎቹ፣ ተማሪዎቹ ሁሉ ደስ ብሏቸው ያንን ሁሉ አድርገን ከወጣን በኋላ በቃ በሞተር መጡ፣ ኮማንደር ምናምን ተባለ። ከዛ ተያይዘን እዛ አስቀመጡን። አጋጣሚ የዛ ሀገር ልጅ ነበረ፣ እሱን ከእሱ ጋር ጸብ ነበራቸው። በዛ ምክንያት ብቻ የተወሰነ ዋጋ ከፈልን። ከዛ መጣን እንደገና አጋሮ ጎማ ወረዳ የሚባል ከማል የሚባል አዛዥ ነበረ። ማታ ጊዜ መጣ ሰው፣ ሌሎቹ ኃላፊዎች መታሰር የለባቸውም አሉ። ስልካችን ሁሉም ልጆቹም ታሰሩ፣ ሴቷም ወንዱም ሁላችንም ስልካችን እንደ ሽፍታ ብንናገር ምንም ብንል ብንሰራ።
ምን አድርጋችሁ ነው?
በዚህ አጋጣሚ አቃቤ ሕግ ጠቅላላ ኃላፊ ነበረ። 3 ቀን 4 ቀን የቆየ ነው። ደስ በሚል ሁኔታ ፍትህ ያጡ ልጆች ነበሩ እዛ ውስጥ በጣም እስር ቤት ውስጥ ያለምንም።
እስር ቤት ውስጥ
ከማል የሚባለው ሰውዬ by the way ከዚህ በፊትም ተናግሬዋለሁ። ልክ አሁን የኦነግ ሸኔ የሚባሉ የሉ የእነሱ መረጃ እንደሆነ ነው በደንብ አድርገው አስረግጠው የነገሩኝ። ምክንያቱም ከኔም ጋር ጸብ ተጣላን። አቃቤ ሕጉ የምርመራ ኃላፊው በጣም ይቅርታ ጠይቀውኝ ፎቶ ሁሉ delete እንዳይደረግ ብለው ከሰጡኝ በኋላ እሱ መጣ። መጀመሪያ ቀንም ተናግሮኝ ሄዷል እስረኞች ፊት፣ ዶክተር አብይን ሄደህ ማቀፍ ትችላለህ። እዛው እስር ቤት ውስጥ ሆኜ አቅፈዋለሁ፣ እዛም አቅፋለሁ፣ እዚህም አቅፋለሁ። ታዲያ እዛው አዲስ አበባ አታቅፍም አለኝ። እንዴ አዲስ አበባም አጋሮም ኢትዮጵያ ነው አገሬ ነው አልኩትኝ። መጨረሻ ላይ ጥምቀት ነበረ። ጥምቀት ህዝብ እያለፈ እንደገና ከፖሊስ መኪና ላይ ወረደና ጮክ ብሎ ተናገረኝ ማለት ነው። ሰው የገደለ እንኳን ምናልባት ወይ እድሜ ልክ ወይም ደግሞ ፍትህ የሚሰጥበት አገር ላይ ነው ያለው ያለሁት ኢትዮጵያ ነው አልኩት። እና ጮክ ብሎ ከፈለክ ሂድና ዶክተር አብይን አዲስ አበባ አቅፈው አለኝ። አቅፈዋለሁ፣ እዛም አቅፋለሁ፣ እዚህም አቅፋለሁ፣ አስገቡታል። በኋላ ላይ ያው ፍትህ በደንብ ስላለ እንደምንም እኔም ስልክ ተደዋውዬ ምን ብዬ ከዛ በኋላ ፍትህ አግኝቼ ደስ ብሎኝ በጥሩ ሁኔታ መጥቻለሁ ማለት ነው። ፎቶ ምኑም delete ሳይደረግብኝ
ተቃዋሚ ያላቸው ማለት ነው በተወለዱበት አካባቢ ዶክተር አብይ።
ውስጥ ለውስጥ በይፋ አይደለም፣ በይፋ አይደለም። ይሄ ሰውዬ አሁን ያን ጎማ ወረዳ ነው፣ ሳጅን ነው የሚባለው፣ ግን ኮማንደር እያሉ ነው የሚጠሩት። ነገር ግን ውስጥ እኔ በነበረኝ መረጃ በደንብ ጥላቻ ባይኖረው ኖሮ እዛ ህዝብ መሀል ጮክ ብሎ እንደዛ አይናገረኝም ነበር።
አዎ
እና እኔም ይሄንን ለሚመለከተው አሳውቂያለሁ።
መልካም ጉዞ በአንድ በኩል አስደሳች ነበር፣ በአንድ በኩል ደግሞ አሳዛኝ ነበረ። እንዳልከውም አንድ የትልቅ የአገር መሪ ቢያንስ ከስር ያሉት እሳቸው ባያስታውሱ ወይ ባያስቡ እንኳን ከስር ያሉት አስበው ለስማቸው ክብር ማድረግ ነበረባቸው። ያው ወደፊት ያው
በዚህ አጋጣሚ የምርመራ ኃላፊው እዛው የኃላፊው ጸሐፊ ዋና ሳጅን ዜባ ነው የምትባለው፣ ሌሎቹ አቃቤ ህግ ኃላፊዎች በሙሉ በጣም ጥሩዎች ናቸው። አንዳንዱ አገርሽን እንድጠይና መሪን attack እያደረጉ አንቺ attack እንድታደርጊ ስም እንድታጠፍ የሚያደርጉ ጅማ አጋሮ ጎማ ወረዳ ብቻ አይደለም፣ ብዙ ቦታ አሉ። የትም ቦታ ስትሄጂ ይገጥምሻል፣ እንደዚህ አይነት ነገር ይገጥማል። ይሄ ምንም የሚጠበቅ ነገር ነው።
ለውጡ ገና ነው፣ ታች ድረስ አልወረደም።
እየወረደ ነው እንግዲህ። ሲወርድ ደግሞ እንዳልኩሽ ከዚህ ቀደም እንደሚባለው ገብቶሻል። ለምሳሌ ያህል ስንዴዎች ውስጥ እንክርዳዶች አይጠፉም አይደል? አሁን እንክርዳዶቹ ናቸው እያናጉ ያሉት ሁኔታዎች። ተረዳሽኝ? ይሄንን ነገር እየፈጠሩ ያሉት እንክርዳዶች። እንክርዳዶቹ ደግሞ ከየት መጡ ስትይ ትላንት ከነበረው ከ TPLF ስርዓት ውስጥ ያልወጡ ከነሱ ጉርሻ የሚያገኙ እንዳሉ ምንም ግልጽ ነው። አሁንም እዚህ እኮ እየተፈጠረ ያለ ነገር ነው የምናየው ነገር ማለት አዲስ አበባ ውስጥ።
መልካም። በአንድ ሀገር ላይ ከሰብአዊ መብትና ከዲሞክራሲ መብቶች መከበር አንዱ እምነትን፣ የግል እምነትን በፈለጉት መንገድ ማራመድ ነው። አንተ ደግሞ ብዙ ጊዜ በተለይ በፕሮቴስታንት እምነት ተከታይ የሆኑትን ነቢያቶች ብዙ ጊዜ ትቃወማቸዋለህ፣ በመቃወም ትታወቃለህ። ምንድነው ምክንያት?
በመግቢያሽ ላይም ቅድም እንደተናገርሽው ፍርዬ ነቢያት ነው ያልሽው። እኔ ነቢያትን አይደለም እቃወም።
አዎ
መጽሐፍ ቅዱስ ወይም ቤተ ክርስቲያን አምስት ስርዓት ወይም የቤተ ክርስቲያን ህጎች አሉት። አምስቱ ህጎቹ ነቢያት፣ ሐዋርያት፣ ወንጌላዊ፣ መጋቢ፣ እረኛ እንዲህ እያለ ይዘረዝረዋል። እነዚህ አንቺ እንዳልሽው እኔ የፕሮቴስታንት እምነት ነቢያትን ተቃዋሚ ሳልሆን እኔ የፕሮቴስታንት እምነት አማኝ ሆኜ ሐሰተኛ ነቢያት፣ ሌብነት፣ ውንብድና፣ ባለራእዩን መሪ የሚያሰድቡ በስማቸው የሚነግዱ ወንበዴዎችን ዛሬም እቃወማለሁ። እግዚአብሔር መጥቶ ወይም ወደ እግዚአብሔር እስኪሄድ ድረስ ወደፊትም እቃወማለሁ።
ሌቦችን ነው የምቃወመው፣ ወንበዴዎችን ነው የምቃወመው።
ምንድነው ማስረጃ? እነሱ አጭበርባሪ መሆናቸው፣ ሌቦች መሆናቸው ማስረጃ ምንድን ነው?
ምንም እኮ ግልጽ እኮ ነው። ይሄ እኮ ዓለም የሚያውቀው ጉዳይ ነው። አንዳንዶቹ ብዙዎቹ እንደውም ለምን እንዴት የሚሉ አሉ። ፕሮቴስታንት አማኝም ሆነው የገባቸውም አሉ፣ ያልገባቸው አሉ። ያልገባቸው እንዲገባቸው የተደፈሩ ሴቶች አሉ አይደል እንዴ? እያለቀሱ ያሉ ጎዳና የወጡ አሉ አይደል? የተዘረፉ ከዚህ ቀደም አይታችሁ ሊሆን ይችላል። ኢሳት ላይ ቀርበዋል። በጣም ብዙ ክስ ይመሰረታል። በተለያየ መንገድ የተለያየ ነገር እንዳልኩሽ ወቅቱን ጠብቀው በተለይ ከለውጡ በኋላ እንደ አሸን የፈሉ የሴት ደም መጣጮች ናቸው። ተረዳሽኝ? አረብ ሀገር ሊሆን ይችላል። ከእስራኤል ሀገር የመጣች ልጅ ነበረች። ከዚህ በፊት እንደውም ተናግሬዋለሁ። በአገባሽ ያለው ሰበብ የሚዘርፉ በጣም ቀላል ብር እንዳይመስልሽ። አሁን እኔ ለምን ብሩን ዘረፉ ምናምን ወይም አንዳንዶቹ እንደሚሉት የሆነ የቅናት መንፈስም አይደለም። ይሄ ኢትዮጵያዊነት፣ የህሊና እረፍት ማጣት። እኔ ህሊና እረፍት አጥቷል። በተለይ በሐሰተኛ ነቢያት ማለት በድፍረት ሌቦች ናቸው እያልኩ የምናገረው ዓለም እንዲያውቅ ህዝብ እንዲያውቅ የምናገረው ሌቦች ስለሆኑ ነው። አልሰረቁም ወይ አልደፈሩም ወይ? ቤት ይቁጠሩ። ህግ የያዘው ጉዳይ ነው። ህግ የያዘውን ጉዳይ እንዳይራመድ እንኳን አንዳንድ ቅድም እንደነገርኩሽ ልክ ጎማ ወረዳ እንዳለው አይነት ሰዎች በፓርላማ ተሰግስገው አሉ። በከንቲባ ጽሕፈት ቤት ውስጥ ተሰግስገው አሉ። በፖሊስ ኮሚሽን አካባቢ ተሰግስገው አሉ። ሁሉ ቦታ አሉ። አሁን ልክ ስንዴው ከእንክርዳድ እስኪጠራ ድረስ እንደዛ አይነት ሰዎች ናቸው እነዚህን ሰዎች ያፋነኗቸው። ከዚህ ቀደም በ TPLF ባሉ ሰዎች ወይም ህወሓት ወይም የድርጅት አባል በነበሩ ሰዎች ነበር የሚጠቀሙት። ዛሬ ደግሞ ሌላ መንገድ ቀይሰው እንደገና ደግሞ ብልጽግና ውስጥም ሊሆን ይችላል፣ ፓርላማ ውስጥ ሊሆን ይችላል። በተለያየ መንገድ ያሉትን ሰዎች ተከልለው ነው ይሄንን ወንጀል እየሰሩ ያሉት። ለዚህ ደግሞ ምንድነው ማስረጃው? ቤት ይቁጠራቸው። አሁን ጥሪ ብታደርጊ በሰልፍ ነው እዚህ የሚመጡልሽ። ግን ፍትህ ስላጡ ሁሉም እያለቀሱ ነው ያሉት። ፍትህ ደግሞ አሁን ይመጣል። አሁን መንግስት በተወጠረበት ሁኔታ ለምሳሌ ያህል ሰሞኑን social media ላይ በአጠቃላይ ሴት መልእክት ስታመጣ ዶክተር አብይ አህመድ ይሄ ውሸት ነው፣ fake news ነው። የዓለም ህዝብ ሁሉ እንዲያውቅ ትግራይ ሚዲያ ላይ ምናምን ተዘገበ ተብሎ
እንዴት ነው ውሸት የሚሆነው? ይሄ የእሳቸው ድምፅና የአንድ ሴት አገልጋይ ድምፅ ነው ያለው።
በፍጹም ይሄ እኮ ማንም ማመሳሰል ይችላል። ለምሳሌ ታስታውሻለሽ፣ አንድ ጊዜ ካናዳ ይኖራል ከኛ ጋር ድራማ ይሰራ የነበረ፣ አሁን እኔ እሱም በሆነ አፍራለሁ ማለት በጣም ጥሩ ስብዕና የነበረው ልጅ ከመሬት ተነስቶ ያለ እኩያው ጠቅላይ ሚኒስትሩን በጣም በየጊዜው ያልሆኑ አልባሌ ተራ የመንደር ወሬዎች እያቀረበ የሚናገር ልጅ አለ። ለምሳሌ ያለ አንድ ጊዜ አንድ ሐሰተኛ ነቢያትን እኮ ልክ በሌላ ሰው ስም አድርጎ ተጫውቶበታል። Black market እንዲህ እንደሚመነዝር አጋልጦታል። ለዛም ፍትህ አልተገኘም። ዛሬ ያ ልጅ እንደዛ ያደርጋል። ለምሳሌ እንደዚህ አይነት ሰዎች ፕሮቴስታንቶች ናቸው። ቱርኪ እልልታ ለጌታ የምትባል በኢትዮጵያ ፓስፖርት ነው by the way የሚጠቀሙት። ነገር ግን ራሳቸውን እንደ ነብይም የሚያደርጉ ናቸው። ሌላ ልጅ ደግሞ አለ እንዲሁ ካናዳ ውስጥ ከዚህ በፊት ሽብሸባ choir ምናምን የሚባል ውስጥ የነበረ፣ ነገር ግን ለንግግራቸው እንኳን ላፋቸው ገደብ የሌለ by the way በዚህ አጋጣሚ ፕሮቴስታንት ነን የሚሉም ናቸው በብዛት ዶክተር አብይን እየተቃወሙ ያሉት። አሁን ይሄ የእምነት ጉዳይ አይደለም። እሳቸው ባለራዕይ መሪ ናቸው፣ ጠቅላይ ሚኒስትር ናቸው። የኢትዮጵያ ማማ ላይ ከእግዚአብሔር በታች እሳቸው ናቸው። በቃ እሳቸውን ደግሞ አንድ የብልጽግና ፓርቲ አይደለም የመረጣቸው፣ the whole የኢትዮጵያ ሕዝብ ነው የመረጣቸው፣ እኔን ጨምሮ ማለት ነው። ይሄ የግድ የብልጽግና ፓርቲ አባል መሆን የሚጠበቅበት ሰው የለም፣ ሽማግሌም ወጣትም ሁሉም። በዚህ አጋጣሚ በጣም ልነግርሽ የምፈልገው ነገር ህዝብ ነው የመረጣቸው። ታስታውሻለሽ 97 ምናልባት እኔ ከደርግ ጀምሮ ይሄን ባነሳልሽ ማን ነው ለምሳሌ በፕሬዚዳንት መንግስቱ ኃይለማርያም ጊዜ ድርቅ 77 ነበር አይደል? ደም የሰጠ መሪ አለ? ፕሬዚዳንት መንግስቱ ኃይለማርያም ደም ሲሰጡ አይተሻል?
ያው እንግዲህ
ከዛ በኋላም እንደገና 83 በጣም ብዙ እልቂት ነበረ። 84 ዩኒቨርሲቲ ኢህአዴግም ከገባ በኋላ ብዙ እልቂቶች ነበሩ። መለስ ዜናዊ ደም ሲሰጡ አይተሻል? እነ ታምራት ላይኔ ደም ሲሰጡ አይተሻል? ጠቅላይ ሚኒስትሩ እኮ ከነ ባለቤታቸው በየሶስት ወሩ ደም እየሰጡ ነው።
ዶክተር አርከበን አይቻለሁ። አርከበ ቆባይ ያኔ ከንቲባ እያሉ።
በአሁኑ ነው። እሳቸው እኮ አሁንም የተባረኩ ሰው ናቸው። እሳቸው እኮ አሁንም አይምሯቸው brilliant ነው። እንዲህ ዘረኝነትም የሆነ እንትንም ጎጠኝነትም የለባቸውም። በዚህ አጋጣሚ ተረዳሽ።
እውነት ነው።
ከዛ በተረፈ ግን ደም ሳይሰጡ የሰው ደም እየመጠጡ እነዛም እነዚህም እኔ እነዛንም እነዚህንም ከሐሰተኛ ነቢያት ለይቼ አላያቸው። ስለዚህ ምን ልልሽ ፈልጌ ነው፣ ይሄንን የማቀናበሩ ጉዳይ ምናልባት እናንተ እንግዲህ እንደ ባለሙያ ማንም የሚያውቀው ጉዳይ እኮ ነው። አሁን እኮ እየተመሳሰለ የሰው ድምፅ የሚደረግ ነገር በግልጽ ነው።
አለ አለ።
ምን ችግር አለ? ጸሎትስ ደግሞ ቢሆን ምንም እኮ ችግር የለውም። ይሄ እኮ በእስላም፣ በክርስቲያኑ፣ በሙስሊሙ ጠቅላይ ሚኒስትር ዶክተር አብይ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አላስታረቁም። ሙስሊሞች የተጣሉትን አላስታረቁም። ፕሮቴስታንቱን ሁሉንም እኮ እየሞከሩ ነው ማድረግ የሚገባቸውን ከአይምሯቸው በላይ ብቻቸውን። አሁን እግዚአብሔር ይመስገን በጣም ምርጥ ምርጥ ሚኒስትር ሴቶች ለምሳሌ እነ ክብርት ሞፈሪያት ካሚል፣ ሞፈሪያት sorry እንግዲህ አባታቸውን ስም አላውቅም። ሚኒስትር ሞፈሪያት፣ ሚኒስትር ዳግማዊ፣ የፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ፣ ኢንጂነር አይሻ፣ አየሽ አሁን ሴት ከንቲባ፣ ሴት ፕሬዝዳንት አለን።
ልክ ነው።
ገብቶሻል። እነዚህ ምን ያህል አይምሮ እንዳላቸውና ምን ያህል ደግሞ ጠቅላይ ሚኒስትሩን እያገዙ እንዳለ ግን እነሱም ላይ አይተሻል። አሁን አይመለከተውም እኮ ግን ፕሮቴስታንት ነኝ የሚል የነበረ ነው። ከንቲባዋን በድፍረት ልጃቸውን ውጭ ሀገር ሲሸኙ አይቻለሁ። እንዴ ልጅ እኮ አስተምረሽ scholarship ም ሊሄድ ይችላል እኮ። እንኳን የአንድ የከተማ የከንቲባ ልጅ አይደለም፣ ጠቅላይ ሚኒስትር ልጅ አይደለም፣ ማንም የቀበሌ በፊት የኢሰፓ ምናምን ልጆች አልነበሩ እንዴ ቦሌ የሚሄዱት የነበሩ? ፓስፖርት እኮ አልነበረንም። እኔ ወታደር ቤተሰብ ነኝ። ወንድሜ ሻምበል ነው፣ ያሳደገኝ እሱ ነው። ዛሬ በህይወት የለም። በዚህ አጋጣሚ ትላንትናና ዛሬ የሚለውን ነገር ስታወዳደሪ አይገናኙም። በእኔ ዘመን እኔ አሁን በመጣሁበት step የትኛውም ፕሬዚዳንት መንግስቱ በይ፣ ፕሬዚዳንት መለስ ዜናዊ በይ፣ ጠቅላይ ሚኒስትር መለስ ዜናዊ በይ አይገናኙም። ማንም ጠቅላይ ሚኒስትር ዶክተር አብይን አይተሽ እንደሆነ ጠዋት ላይ የጎተራን መንገድ ሄደው ጎብኝተው ችግኝ ተክለው ከዛ በኋላ እማማ ፊሽካ የሚባሉት ጋር ሄደው ሰዎችን ወጣቱን ቁርስ አብልተው ከሰዓት በኋላ ምርጫ ቦታ ሄዱ።
የምርጫ ቀን
በጣም እንግዲህ imagine አስቢ፣ አንድ የሀገር ጠቅላይ ሚኒስትር በንጋታው አፈር እየቦነነባቸው የሚፈርስ ቤት ለመስራት ያንን ያደርጉ ነበር። በዚህ ዘመን በዛ ዘመን 97 ላይ እንደውም የሆነ እንትን ላይ ጽፌዋለሁ። 97 ላይ ደብረ ዘይት ነበር ጠቅላይ ሚኒስትር መለስ ዜናዊ ሊሸሽ ሊያመልጥ፣ እንደውም መረጃው እንዳለኝ እንደስሞት በረከት ስምኦን ነው ብትሄድ መታ አለው ምናምን አይነት ነገር አለው ይባላል። ይሄ እንግዲህ አሉባልታም ሳይሆን የወቅቱ ሁኔታ ከባድ ነበር 97 እና በዛ ሰዓት በጣም ከባድ ጊዜ ነበር። እንደውም ያኔ ያን ቀን አካባቢ ነበረ፣ አዎ ሚያዝያ 30 ነበር እኔ የተዳርኩት አልረሳውም። እና ያን ሰሞን ለመፈርጠጥ ነው ዝግጅት። ከዛን ሰሞን የበለጠ የምርጫ ህዝብ ነው ኢትዮጵያ ውስጥ የወጣው። የወጣው ደግሞ ዶክተር አብይን ሊደግፍ ነው። ዶክተር አብይን ሊመርጥ ነው። ብልጽግናን ሊመርጥ ነው። አያ ተመልከች እስኪ በአንድ ሰሞን አይተሽ እንደሆነ እንትኑ ላይ ይሄ ምንድነው ስሙ መስቀል አደባባይ ላይ አፈር እየያዙ ምን እየተደረገ አሁን መስቀል አደባባይ መንገዱን ሁሉ ተመልከች። አውሮፓ እንጂ የሚመስለው ኢትዮጵያ አይመስልም እኮ። ለምን አደገች አገሪቷ? ለምን በለጸገች? ለምን እንዲህ አይነት ጥሩ ነገር አየን? አይገባኝም። እኔ በጣም ይቅርታ አድርጊልኝና ከዚህ ነጥዬ የማላያቸው ሐሰተኛ ነቢያትን ከዚህ ነጥዬ አላያቸውም። በዚህ ወቅት ነው ብር እናባዛለን እንዲህ። ስለዚህ እነዚህ ፕሮቴስታንቱን አይወክሉም። የአንድ የጠቅላይ ሚኒስትሩን ወይም ስለሳቸው ቤተ እምነትም ይሄ እኮ ልንገርሽ፣ ድሮ ድሮ ባህታውያን ተብሎ እኔ እግዚአብሔር ሳይሆን የባህታውያን ተከታይ ነበርኩ በአንድ ወቅት። ገብቶሻል። አንዳንዴ ወንጌል ሳይገባሽም እኮ ትሮጫለሽ ፍለጋ፣ ጽድቅን ፍለጋ ገብቶሻል። እዛ በባህታዊ ስበብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያጭበረብሩ ብዙ ነበሩ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማይወክሉ። አሁንም እነዚህ በሐሰተኛ ነቢያት እንዳሸን የፈሉ ከሕፃን እስከ አዋቂ እስከ ጎልማሳ እስከ ሽማግሌ እንዴ ጸልያለን እያሉ እኮ ዘይት የሚቸበችቡ ዘይት ነጋዴዎች እኮ ናቸው።
ይሄ ነገር ብዙ ጊዜ ብዙ ሚዲያ ላይ ተናግረኸዋል፣ ወደ ህግም ወስደዋል። አንድ ጊዜ እንደውም ማስታውሰው ከእስራኤል የዛሬ 4 ዓመት አካባቢ፣ 3 ዓመት 4 ዓመት አካባቢ ከእስራኤል የመጣች ልጅ ነበረች። ወደ 900,000 ነው 9 ሚሊዮን
1 ሚሊዮን ምናምን ብር።
እንደዛ አካባቢ።
አሁን እሱ ልጅ ለምሳሌ ያህል ብር አባዛለሁ ይላል።
አሁን እሱ ልጅ አሁን እኔ አስታውሳለሁ መኪናዋንም እሱንም አናግሬው ነበር እና መኪናዋን ለመመለስ አምኗል፣ እንዳጭበረበራት አምኗል። ብዙ ነገር ግንባር ለግንባር ተነጋግረናል።
አግኝተሽው ነበር።
አዎ አግኝቼው ነበረ በልጅቷ ምክንያት እና ምንም ህግ ቦታ እንደሄደ አውቃለሁ። ግን ዛሬ ደግሞ ከዛ የበለጠ አምሮበት ተመችቶት የተለያየ ሚዲያ ላይ እየቀረበ እንደውም መላእክት እንደሚያናግሩት እየተናገረ።
ታስታውሻለሽ?
አዎ
እሱ እኮ ነው። አሁን ምን አለ መሰለሽ፣ አንድ ጊዜ ሸበሌ አግኝቼው ነበር።
ፍትህ ቦታ ሄዳችሁ ምንድን ነው ያገኛችሁት? እስቲ።
በወቅቱ ምን ሆነ መሰለሽ፣ አቃቤ ሕግ ጉዳዩን ይዞ ነበር። አምስተኛ ፖሊስ ጣቢያ የሚባል ነበር፣ ከለውጡ በፊት ነው እንደውም እሱ።
አዎ አዎ አዎ።
ከዛ በኋላ እላይታች ሄደች። ጌታቸው አምባዬ ነው የሚባል የፍትህ ሚኒስቴር ነበረ። ግን በቃ ልጅቷን ምንም እዛ ድረስ ፍትህ ሚኒስቴር ድረስ ሄዳ፣ በዚህ አጋጣሚ አዲስ አበባ ፖሊስ ኮሚሽንን ሳላመሰግን አላልፍም። አሁንም ያሉትን ጭምር ከኮሚሽነር ሀሰን ጀምሮ ማለት ነው እስከ ታች ድረስ የወንጀል ምርመራ ስራና በእንደዚህ አይነት ነገር ቀን ከሌሊት ነው የሚለፉት። በእንደዚህ አይነት ጉዳይ ላይ እነሱም አይደራደሩም።
ውጤቱ ምንድን ነው? ምን ውጤት አየን?
ውጤቱ እኮ የፍርድ ቤት የህግ ጉዳይ እኮ ነው አልኩሽ።
አሁንም እኮ አሉ እነዛ ነቢያቶች እኮ አሁንም አሉ።
አሉ ብሰው አሁን እኮ ባሱ። ይሄ ልጅ አሁን ያኔ ስታዩ ታስታውሽ እንደሆነ እንደውም forged መንጃ ፈቃድ ሁሉ ነበረው።
አዎ አዎ።
Forged ሁለት ስም ነበረው፣ ኢዮብ ጩሮና እዩ ጩሮ ምናምን የሚባል
የኢትዮጵያዊ እና የኬንያ ነበረ። ኬንያና ኢትዮጵያ የሚል ነገር ነበረ።
ሁለት ብቻ እንደዛ አይነት ነገር ላይ ነበረ። በኋላ ላይ ግን እኔም በቃ ከዚህ በኋላ የራሴን ኑሮ ለምን አልኖርም ብዬ ገባሽ፣ ልጆቼም ሲሳቀቁ ቤተሰቤም ሲሳቀቅ አረፌ የተቀመጥኩ ማለት ነው። ከዛ በኋላ ነው እንደገና ተመልሼ እቺ ቤት የተዘረፈባት እንግዳ እንዴት አድርገው ድራማ እንደሰሩባት ቤቱም እስካሁን ድረስ ያለ ነው። እንግዲህ እሱ እስከ ጠቅላይ ሚኒስትር ድረስ እስከ ጠቅላይ ፍርድ ቤት ድረስ የደረሰችበት ሁኔታ ነው። በቅርብ መፍትሄ ይኖራል ብዬ አስባለሁ። በእሷ ጉዳይ ነው እንደገና ተመልሼ ስመጣ በአብያተ ቤተክርስቲያን አካባቢ የምትሰሚው ሮሮ፣ የምትሰሚው ነገር ያለው ነገር በሙሉ እነዚህን ቅድም አንቺ እንዳልሽው የነቢያት በፕሮቴስታንት እምነት እሱን እንደውም በደንብ መስተካከል አለበት። እኔ ላስተካክልልሽ፣ የነቢያት ተቃዋሚ አይደለሁም። እኔ በነቢያት በቤተ ክርስቲያን በነቢያት አገልግሎት ነው ወደ እግዚአብሔር ቤት የመጣሁት፣ በትክክለኛ በሐሰተኛ ሳይሆን። ዛሬ እንዳሸን የፈሉ ሌባና ወንበዴ አሁን ያልሽው ሰውዬ ዛሬ በስነ ስርዓት ብር አባዛለሁ እያለ ስልካችሁን አምጡ ስልካችሁ እስከ እንደዚህ እያደረጉ ይሄ ከጥንቆላና ከትላንትና ካለፈው ከቦረንትቻ ከሞራ ገላጭ ምንም አይተናነሱ። እነዛም ሌብነት ነው የሚሰሩት፣ እነዚህም ሌብነት ነው የሚሰሩት። ስለዚህ መንግስት ኃይላቸዋል ብዬ አስባለሁ። እሱ በቅርብ መፍትሄ እንደሚያገኝ በጣም እርግጠኛ ነኝ።
ዶክተር አብይ የፕሮቴስታንት እምነት ተከታይ ናቸው። ሙስሊሙ ጋር ሙስሊም ማህበረሰብ ጋር መፍትሄ አምጥተዋል። ኦርቶዶክስ ጋርም የተወሰነ ጊዜ መፍትሄ አምጥተዋል። ፕሮቴስታንት ራሳቸው የሚያመልኩበት ቤተ እምነት ላይ መፍትሄ ለምንድን ነው ማምጣት ያልቻሉት?
በጣም ጥሩ። አሁን ላልሽኝ ጥያቄ ዶክተር አብይ እኔ ጠቅላይ ሚኒስትር እንደሆኑ ነው የማውቀው። ጠቅላይ ሚኒስትር ደግሞ እስላምም ፕሮቴስታንትም ካቶሊክም ፕሮቴስታንትም ሁሉም ነው፣ የሀገር መሪ ነው። እንደ ሀገር መሪ ሁሉንም ሞክረዋል፣ አድርገዋል። ምንም የሚታይ ነገር ግን ነገ ከነገ ወዲያ የምታየው ነገር እኮ ዛሬ ምክንያት ተፈጥሮ ሌሎቹ ለምሳሌ አሁን እነ ኤርሚያስ ለገሰ ስልጣን ጥማት ኖሮባቸው፣ ይሄ ደግሞ ማነው ጋዜጠኛውን አግዥኝ እስኪ ሀብታሙ
ሀብታሙ ምን አደረጉ እነሱ?
ለምሳሌ ያህል ደግሞ ጥሪልኝ አሁን ለምሳሌ አሉላ የሚባል አገር ትፈርሳለች የሚሉ እግዚአብሔር እንደው አናታቸውን ያፍርሰው። በእውነት በጣም በጣም የሚያበሳጩ ናቸው። የመጨረሻ በጣም ነው የሚያናድደው። ኢትዮጵያን የምታክል አገር ፈርሳለች ትፈርሳለች ይላሉ በየቀኑ እንደ ኮሜዲ ገባሽ። አሁን አንድ ጊዜ የዚህን ልጅ የዚህን የእዩ ጩሮ ነው የሌባ ፎቶ እያስቀመጡ ልክ ዶክተር አብይ እንደቀጠረው አድርገው፣ በፍጹም በፍጹም የእምነት ጉዳይ ከዶክተር አብይ ጋር ሊገናኝ አይገባም።
ግን
ይሄንን ለአንቺም ላስረዳሽ ልነግርሽ የምፈልገው በዚሁ በእናንተ tube በአንድ አፍታ አይደለ ለእናንተ መናገር የምፈልገው ነገር ቢኖር ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ሆነው ተመርጠዋል።
አዎ
ይበስም ይነስም ይብዛም 5 ዓመትም ይሁን 10 ዓመትም ይሁን 20 ዓመትም 1000 ዓመትም ይግዛኝ ይግዙኝ ለእኔ ጠቅላይ ሚኒስትሬ እንጂ የሃይማኖት መሪ አይደሉም። አይመለከታቸው። ህግ አለው። ህጉን ግን የማስከበር mandate አላቸው። አሁን ከዚህ ከሚርመሰመሰው ጊዜያዊ ከሆነው ገባሽ ከና አልጠግባይ ጉዳይ ይወጣና ከዛ በኋላ መፍትሄውን አብሮ መነጋገር ይሻላል። ስለዚህ እሳቸው አንቺ እንዳልሽው ወይም እንደ ቤተክርስቲያን መሪ ወይም አድርገ no፣ በፍጹም እዚህ ጉዳይ ላይ ሲጀመርም ጠቅላይ ሚኒስትሩ መነሳት የለባቸው። እዚህ ጉዳይ ላይ ሌቦች ናቸው፣ ወንበዴዎች ናቸው። ሰው እየዘረፉ ነው፣ እየደፈሩ ነው፣ ቤት እየነጠቁ ነው። እንዴ በፓምፐርስ እኮ ከዚህ ቀደምም ሌላ interview ላይ ተናግሬያለሁ። ከ2 ቀን መንገድ ሄዶ እኮ ፖሊስ አመጡ እኮ፣ አዲስ አበባ ፖሊስ ነበረች እኮ ልጅቷ በፓምፐርስ ነው የምትጠቀመው ተደፍራ። እነዚሁ ወንበዴዎች ጋር ይሄ መፍትሄ ለምን አልመጣም? ይመጣል። የህግ ጉዳይ እኮ ቀስ እየተባለ ነው። ልንገርሽ፣ ዛሬ social media እንዲህ ስለተንጫጫና ስለተጮኸ እንጂ 83 እና 84 እስከ 97 Social media ያልገለጻቸው የስንቱ ህይወት የተበላሸ አሁን ሚዲያ ላይ የወጣው ሁሉም ቤት ይቁጠረው። ገብቶሻል? እኛ ጋር እኮ 84 ዓመተ ምህረት እኮ ወንድሜ ሻምበል ስለነበረ እሱ ሲታሰር እኮ እህቴን ለመድፈር የሞከረ ነበር። ይህ ለዛውም የልጆች እናት ቤታችን ተቆፍሯል። ገብቶሻል? እንዲህ እንዲህ አይነት ያኔ እኮ እንደ ዛሬው ቢሆን ኖሮ እያነሳሽ ብታወጪ ዛሬ እኮ ምንም የተፈጠረ ነገር የለም። አሁን አንዳንዶቹ ለምሳሌ ያህል አርቲስት ቴዎድሮስ ስዩም እግዚአብሔር ይባርከው፣ ሰሞኑን አርቲስት ነህ አርፈህ ተቀመጥ ይሉኛል አለ። በአሜሪካን ሀገር ነው የሚኖረው። አርቲስትነቴ ገደል ይግባ፣ አገር ከሌለ እዛ ብኖር ዘምት ነበር። በአንድ በኩል ደግሞ ፊቱን ሳይታጠብ ባቡጂ ነው የሚባል ከመሬት ተነስቶ አፉን ሲከፍት ትሰሚዋለሽ። አንድ የኢትዮጵያ ጠቅላይ ሚኒስትር ለዛውም ለአፍሪካ ተምሳሌት የሆኑ
የኢትዮጵያን ክብር ማስጠበቅ የሚችለው እኮ መንግስት ነው።
ወታደር፣ እኔ ልንገርሽ ለምሳሌ ያህል የትኛው መንግስት ነው? ምናልባት መንግስቱ ኃይለማርያም እንግዲህ ወታደርም ነበረ፣ ያው ጠቅላይ ሚኒስትር ማነው መለስ ዜናዊም ነበረ፣ somebody አላውቅም። አሁን እዚህ እሳት ውስጥ እኮ ሄደዋል እኮ ዶክተር አብይ ሄደዋል እኮ። ማንም የታየ ነው። Social media ው ላይ ምኑ ላይ ፎቷቸው ተለቋል። እነ ባቡጂ ግን አረቄ ቤት ተኝቶ አድሮ ሲወጣ ፊቱን እንዲህ ያለ ፊቱን ሳይታጠብ ጠቅላይ ሚኒስትር ዶክተር አብይን ይናገራል። ይሄ ነውር ነው።
ግን የሀገርን ክብር የሕዝብን ክብር የሚያስጠብቅ መንግስት ነው አይደል?
Of course ግን ያ ደግሞ ምን መሰለሽ እንደ መንግስት እንደ ዲሞክራሲ ተብሎ ሁሉ ከዚህ ቀደም ስልጤ ዞን ላይ ሄደው ተናግረዋል። ከዚህ በፊት መንግስት እንኳን ሊሰደብ ገና ሲታሰብ እስር ነበረ። አሁን የኛ ህዝብ ኢትዮጵያ ይህንን ነው የሚፈልገው። እስርና ዱላ ነው የሚፈልገው። ነገርኩሽ እኮ social media ውን ቱርክ ውስጥ ብታያት በጣም ምናቃት ከኛ ጋር መንፈሳዊ ድራማ የሰራች ልጅ እንደ እኩያዋ እንትን ላይ አንተ እያለች ሁሉ የምትሳደብ ልጅ ነች። ግን በኢትዮጵያ ፓስፖርት ነው የምትጠቀመው። ይሄም ገና ለገና ትዳር አግብቻለሁ ብሎ ወይም ደግሞ ሚስት አገባው ብሎ የሰው ሀገር የካናዳ ፓስፖርት ይዞ ሌሎቹም የሚንጫጩትም በሙሉ ግን ትውልደ ኢትዮጵያ ወይም ደግሞ ሌላም ሀገር ያሉት። እኔ በዚህ አጋጣሚ በመላው ዓለም የሚኖሩ የኢትዮጵያ ኤምባሲዎች እነዚህ ተሳዳቢዎችን ፓስፖርታቸውን ለምንድን ነው የምታድሱት? እናንተ በዚህ አጋጣሚ እናንተ contact ከሌላችሁ በስተቀር ፓስፖርታቸውን አታድሱላቸው። በዚህ አጋጣሚ የዱባይ መንግስትን አመሰግናለሁ። ታስታውሻለሽ? ያኔ ዶክተር አብይን ተሳደቡ ምናሉ ሰላማዊ ሰልፍ አድርጎ ቀጥታ መጥተው እዚህ እንዲህ አይነት ነው የሚፈለገው፣ እንዲህ ነው መደረግ ያለበት ነው የምለው።
በጣም ለረጅም ጊዜ በኢትዮጵያ ውስጥ በጣም ለብዙ ዓመታት አባቶቻችንም ጭምር ኢትዮጵያ ጥሩ መሪ እንዲኖራት፣ መልካም መሪ እንዲኖራት፣ ቅን መሪ እንዲኖራት ይጸለይ ነበር ቤተክርስቲያን። ታስታውሳለህ፣ አንተም ያለህበት ህብረት ነበርና።
በደንብ።
እሺ፣ ከዛሬ 3 ዓመት ዶክተር አብይ መጡ። ሁሉም ደስ አለው። በፕሮቴስታንትም በሙስሊምም በኦርቶዶክስም በሁሉም ተቀባይነት አገኙ።
አሁንም ተቀባይነት አላቸው።
በተቃዋሚዎችም አዎ፣ በተቃዋሚዎችም በሁሉም። አሁን የባሱት ተቃዋሚዎች ግን ሲጸልዩ የነበሩት ናቸው። መንግስት አምጣልን፣ መልካም መንግስት አምጣልን ሲሉ የነበሩ የፕሮቴስታንት እምነት ተከታዮች ናቸው። እንደገናም ከመጡ በኋላ ሲያመሰግኑ የነበሩት በተለይ እንደነ አቶ ታምራት ላይኔ አይነት እና አንዳንድ ነቢያቶች አሁን ደግሞ ተገልብጠው ተነስተዋል።
እዚህ ጋር ቅድም እየነገርኩሽ ነበረ። ለምሳሌ ያህል በጣም የሚገርምሽ ነገር አሁን ታምራት ላይኔ ባለፈው በረከት ስምኦን እንደዚህ አድርገን እምቢ ብሎ በሴት ጉዳይ በሴት ትንኮሳ እንዲህ አድርጎ ከፓርላማ እዛው ያለመከሰስ መብቱ ተነስቶ እዛው ካቴና ገብቶ ነው የሄደው። ካቴና ገብቶ ሲሄድ ግን ስለሰረቀ፣ የሰው ሚስት ስለደፈረ፣ ባለሀብቱን ክቡር ሼክ መሐመድ አላሙዲንን ስላስጨነቀ፣ የሰው ህይወት ስላመሰቃቀለ፣ አገር ስለዘረፈ ማረሚያ ቤት ገባ። ከመጣ በኋላ ግን እዛ ቦታ ላይ እኔ አሁን እንደዚህ አይነት ሰዎች by the way ፕሮቴስታንቱን ይወክላሉ ብዬ አላምንም። ሲጀመር ሰው ቤተክርስቲያን የራሱ ቤተክርስቲያን ያለው በኢትዮጵያ ወንጌላውያን አብያተ ክርስቲያን ስር ያለ ሰው ደፍሮ እንዲህ አይነት እንኳንስ መንግስትን አይደለም የአንድ የክፍለ ከተማን አስተዳደርም አይናገርም። ስለዚህ እነሱ ነውራቸው በክብራቸው ስለሆነ እንዲህ አይነት የትላንትና ነውር ስላለባቸው ዛሬ ጠቅላይ ሚኒስትሩ ጋር ቢጠጉም ይሄንን እድል አላገኙም። ስለዚህ ያ ነውራቸው ስላለቀቃቸው ጠቅላይ ሚኒስትሩ ደግሞ የሚሰሩትን የተማሩትን ምርጥ ምርጥ ሴቶችን ምርጥ ምርጥ ወንዶችን አይተሻል። በሚኒስትር ደረጃ ብትይ ከኢንጂነር ከዶክተር ያለፈ የለም፣ ከፍ ያለ ነው። ሌላ እኮ በፊት እኮ ስድስተኛ ክፍልና ስምንተኛ ክፍል አልነበር እንዴ ሀገር ለመምራት ሲሞክር የነበረው ፍርዬ? ይሄ እኮ ምንም እናውቃለን፣ ህጻናቶች እኮ አይደለን።
ገብቶሻል? ይሄንን ስላላገኙ፣ ስልጣን ስላላገኙ እነ ኤርሚያስም ሌሎችም okay፣ አሉላ እንደፈለገ አገር ፈረሰችም ፈነዳችም ይበል፣ እሱ የራሱ ጥቅም ስለቀረበት ነው። እነዚህ ደግሞ የፖለቲካ ጥቅም ስለቀረባቸው ነው። ያ ጋዜጠኛውም እዚህ መጥቶ ስልጣን የሚያገኝ መስሎት ነበር። ትላንትና ከትላንት ወዲያ እኮ ራሱ ተናግሯል እኮ፣ እንደው በጣም አጸያፊ ነገር ስለሆነ አልናገረውም እንጂ ምን ተደርጎ ከዚህ ሀገር እንደወጡ ብናገረውም እንደው መቼም ቢያስጸይፍም ያው ሰው ስለሚያውቀው ይገባኛል። ገብቶሻል? ማን ነው ጋዜጠኛው? ከኤርሚያስ ለገሰ ጋር አብሮ ያለው ማለት ነው።
ሀብታሙ አያሌው።
ሀብታሙ ምን አድርገውት እንደወጣ እሱና የዓለም ሕዝብ ነው የሚያውቀው። እኔ አልናገረው። ገብቶሻል? ሌሎችም እንዴ ለንጹሐን ሕዝብ ገንዘብ ሰበሰብኩ ብሎ አይደል አሉላ መቼ ሰጠ? ለትግራይ ሕዝብ እኮ እነሱ ጥሩ ቢያስቡ ኖሮ፣ ለትግራይ ሕዝብ ጥሩ አስበው ቢሆን ኖሮ ይሄ ሁሉ ባልተፈጠረ። እንዴ ህፃናትን ያሰልፉ ነበር ለትግራይ ሕዝብ ጥሩ ያስበ ሰው ሀገር ለማፍረስ ስለሚፈልጉ እንጂ። ውሰጂ አሁን ጌታቸው ረዳ እየታዘለ ቺቺኒያ ሴት እዚህና እዚህ ላይ እያደረገ ጋር እንደዚህ ቦታ እየተባለ ፖሊስ ስንት አበሳ አልነበር እንዴ? አረቄ ውስኪውን ከመጠጣት ውጪ ሴት እዚህ እንደፈለገው ሌሊት ቦሌ ሚኒ ጀርባ ሚኒ ሆቴል ሚኒ ኬክ ቤት ምንድን ነው ቺቺኒያ እሱ በደንብ ቤታቸው፣ እንደገና ደግሞ ቦሌ ሚኒ ፊት ለፊት ጀርባ እንዲሁ ውስኪ ቤቶች ነበሩ።
ቦሌ ሚኒ ቺቺኒያ።
እየታዘለ ነበር የሚወጣው። አገር መምራት አልቻለም። ሆዱን መሙላትና ሴተኛ አዳሪ ማሳደድ ነበር። ታስታውሽ እንደሆነ አንዲት ልጅ መቀሌ ሄዳ ጠይቃው ዶክተር አብይ በጣም ይፈልጉኛል በዚህ አንቱ እያለ፣ አሁን ደግሞ መልሶ እንደገና ደግሞ ከኦነግ ሸኔን ታስታውሽ እንደሆነ እንደውም ሰሞኑን የኢቲቪ ፕሮግራም እነ ሚኒስትር ሙፈሪያት ካሚል አብሮ የተሰበሰቡበት ላይ ኦነግ ሸኔ በቃ መረሸን አለበት መገደል አለበት ሲል ነበር። አሁን ደግሞ ኦነግ ሸኔና እኛ ውል ፈጽመናል። አየሽ ምን ያህል አገር ለማፍረስ እንደተነሱ፣ ምን ያህል የህዝብን ሰላም ማናጋት እንደሚፈልጉ። ታዲያ ከነዚህ ጋር ከመቆም፣ ከነዚህ ጋር አብሮ ከማበር ከብልጽግናው ሊቀመንበር ጋር ከዶክተር አብይ ጋር አብረሽ መሞት አይሻልም? ለእኔ ይሄ ነው የሚታየኝ። ገብቶሻል? እንጂ አባል መሆን አለመሆን ወይም ደግሞ ሐሰተኛ ነቢያትን መደገፍ አለመደገፍ ለእኔ ይሄ አይደለም። አሁን በዚህ ጊዜ ገብቶሻል። ሁሉም ሰው ባለሀብት ሳይቀር ነው ዛሬ by the way እና ወርቁ አይተነው የሚባሉ በጣም እግዚአብሔር ይባርካቸው። በጣም የሀገሪቱ በቃ አሁን በአሁኑ ሰዓት ከፍተኛ ባለሀብት ዘምተዋል። አርቲስቶች፣ ዘፋኞች፣ ዘፈን የሚዘፍኑ ሌሎችም አሁን እየዘመቱ ነው። ነገ ከነገ ወዲያ እኮ እኔም አንቺም ይሄ ካሜራማንም ሁላችንም ለሀገር ክብር እስከሆነ ድረስ ሁላችንም መዝመት አለብን፣ ማድረግ አለብን፣ መሆን አለብን። አገር ከሌለ መኖር አይቻልም። አገር ከሌለ ወንጌል መመስከር አይቻልም። ቤተ ክርስቲያን ላይ መቆም አይቻልም። ይሄ እኮ የሚታይ ነገር እኮ ነው። ሶሪያን ማየት እኮ ነው። ሊቢያን ማየት እኮ ነው። የመንን ማየት እኮ ነው። እዚህ ቅርብ ይሄው ሶማሌን እስከ ዛሬ ድረስ ጠዋት እስከ ማታ ድረስ የሚተጋ ሰው እየተነሱ ትንሹም ትልቁም በ social media በምናምን መንገዱ ስለተከፈተላቸው ብቻ ስለተሳደቡና ወይም የሐሰት ፕሮፓጋንዳ ስለነዙ ነው። ዛሬ እኮ እንዲህ እያሉ እኮ ነው። እዚህ ገብረ ጉርቻ ደርሰናል፣ በዚህ ወጥቶ በዚህ ወርዶ እንዲህ። እኛ በሰላም ይኸው የምናወራው እኮ አገር ስላለ ነው። ጠቅላይ ሚኒስትሩ በደንብ አድርገው ጨክነው ወታደርነታቸውን ስላሳዩ ብቻ ነው፣ ጀግና ስለሆኑ ብቻ። አሁን ይህንን እኚህን ጀግና የሆነ ጠቅላይ ሚኒስትር አለመደገፍ ነውር አይደል? ኃጢአት አይሆንም? እስኪ መልሽልኝ።
እንግዲህ ያንተ አቋም ነው፣ ያው መደገፍ እንዳለ ሆኖ ያንተን አቋም ነው እንድታንጸባርቀኝ የምፈልገው። እና እንደ ወደ ቤተክርስቲያን ስንመጣ የቤተክርስቲያን ድርሻ ምን መሆን አለበት? ምክንያቱም አሁን ኢትዮጵያ ሀገራችን ያለችበት ሁኔታ ትንሽ ከበድ ይላል። ጦርነት አለ፣ በዛ ኮሮና አለ፣ የተለያዩ የኢኮኖሚ ውድቀት አለ በአሁኑ ሰዓት። እና የቤተክርስቲያን ድርሻ በተለይ የፕሮቴስታንት ቤተክርስቲያን እምነት ድርሻ ምን መሆን አለበት?
ጦርነት አለ ላልሽው መልሱ ልስጥሽ። ጦርነቱ በጥቂት ስግብግቦች እና የሀገሪቷን ኢኮኖሚ ይዘናል ብለው በሚያስቡ በሐሰት ፕሮፓጋንዳ እነ አሜሪካንና እነ እንግሊዝን ይዘው አቅም ስላለና እዛ ጋር ዶላሩ ስላለ አሁን አይምሰልሽ፣ በጣም ብዙ ዲያስፖራ በደንብ ተነስቷል። እንደ GoFundMe በደንብ መንግስትን ለመደገፍ በቀደም አሁን ዝም ብላ ልትለፈልፍ የመጣች ሴትዮ አልነበረች? አላቃትም ስሟን። ሚኒስትር ካሚላ ማናቸው ሙፈሪያት ካሚል እና ዶክተር ሊያ አናግረዋቸው ሄደዋል። እንደዚህ እንደዚህ አይነት ሰዎችና የማይመለከታቸው ሰዎች ምናልባት በነፃነት ጉዳይ ላይ ኢትዮጵያውያን ማንም አይደራደርም፣ አንደራደርም፣ ማንም አይደራደርም። ሁለተኛውን ቤተክርስቲያን ምንድነው ድርሻው አልሽው፣ እንደ አብያተ ቤተክርስቲያን እኔ እዛ አካባቢ ያለው በቅርብ ነኝ። ፕሬዚዳንቱ ብዙ ለፍተዋል። ፕሬዚዳንቱ ብቻ ሳይሆን ቦርዱ መመሪያ ሁሉ አውጥቷል። 34ኛው ላይ ጠቅላላ ስብሰባ ላይ አድርጓል። አሁን ይሄ የቤተ ክርስቲያን ድርሻ አይደለም፣ የህግ ጉዳይ ነው። የህግ ጉዳይ ደግሞ ይሄን አልጠግባዮች ስርዓት የያዙና ከዛ በኋላ ሰውም ህዝቡም አሁን ሚዲያውን አግኝቷል። ባለፈው አስታውሰሽ እንደሆነ በተለያየ social media ም በቲቪ ሁሉ ቀርቧል። ናሁ ቲቪ ብቲ ኢሳት ላይ ሌላም ሌላም። አሁን ወደፊት ይሄ ጉዳይ የቤተ ክርስቲያን ድርሻ ሳይሆን የህግ ድርሻ ነው የሚሆነው። እንደ ቤተ ክርስቲያን ማድረግ የሚገባትን በአብያተ ቤተ ክርስቲያን አማካኝነት አድርገዋል። አሁን ደግሞ ባለው በ council በተቋቋመው ደግሞ ያደርጋል አያደርግም እሱ የህግ ጉዳይ ነው የሚሆነው። ይሄ የቤተ ክርስቲያን ጉዳይ ለእነዚህ እንደ አሸን ለፈሉ ሌቦች፣ ወረበሎች ህግ እንጂ የሚቀጣቸው ቤተ ክርስቲያን ልትቀጣቸው አትችልም። ለምሳሌ ያለ አንድ አጥቢያ ቤተ ክርስቲያን ካለ እኮ አርፈህ ቁጭ በል ብትለው ፈንግጦ ሄዶ ሌላ እንደ እንትን እንደውም ቤተ ክርስቲያን እኛ ሲተከል ነው የምናውቀው። ወንጌል ሌላ ቦታ ትተክላለች፣ መሰረተ ክርስቶስ አሁን እኮ እንደ ንግድ ነው ያደረጉት። እዚህ ቦታ ላይ ከፍቻለሁ ይላል። ሱቅ ነው ሲከፈትማ። እነዚህ የከሰሩ ነጋዴዎች። ለዚህ ነው ከዚህ ቀደምም ሌላ ቦታ ተናግሬያለሁ። ዘይት እንጸልያለን ይሉና ይቸበችባሉ፣ ይሸጣሉ። እርስ በእርሳቸው ሳይግባቡ ሲቀሩ የራሳቸው YouTube ምናምን አላቸው፣ ደጋፊዎቻቸው አሉ። እዛ ላይ ይነሱና ከፈለጉ በመንግስት ያመካኛሉ፣ ከፈለጉ ለመንግስት መልእክት እንዳመጡ ይሆናሉ፣ ከፈለጉ ያለቅሳሉ፣ የውሸት ያዞ እምባ፣ ከፈለጉ የሆነ ትንቢት ያመጣሉ። አረ በጣም ነው የሚያሳፍሩት። ስለዚህ የቤተ ክርስቲያን ጉዳይ አይደለም፣ የህግ ጉዳይ ነው። የህግ ጉዳይ ደግሞ በሂደት የምናየው ይሆናል።
ብዙ ጊዜ ነቢያቶች፣ ሀሰተኛ ነቢያቶች ብቻ ሳይሆን እንደው ነቢያቶች በትክክል ቤተክርስቲያን የተቀበለቻቸው ነቢያቶች መልእክት መጣልን ከእግዚአብሔር ዘንድ በማለት የተለያየ ትንቢት ይናገራሉ። አንዳንዶቹ ይሄን እግዚአብሔር እንዲህ ያለኝ የዶክተር አብይ መንግስት በዚህ ይጸናል ይላሉ። በሌላ ወገን ደግሞ በቅርቡ እንደዚህ ይሆናል ይፈርሳል የሚል ሟርት የሚናገሩ አሉ። በአብዛኛዎቹ ደግሞ social media ላይ ነው የሚለቁት፣ በተለይ ዩቲዩብ ላይ ነው። እና ተገቢ ያልሆነ የሰዎችን እንቅስቃሴ የትንቢት መልእክት።
እዚህ ጋር ላስቆምሽ፣ ይቅርታ። በፍጹም በአብያተ ቤተ ክርስቲያን ስር ያሉ ወይም በወንጌላውያን አብያተ ቤተ ክርስቲያን ስር ያለች ቤተ ክርስቲያን እንዲህ አይነት መልእክት አላስተላለፈችም፣ አታስተላልፍም። በፍጹም ቢሆን እንኳን በቤተ ክርስቲያን በጾም በጸሎት ባለው አጥቢያ ላይ ይነገራል እንጂ YouTube ላይ የወጡት ወጥተው የሚናገሩት በሙሉ ከህፃን እስከ ሽማግሌ ሌቦች ናቸው። መላው ዓለም ላይ ያለ ሁሉ ይወቀው፣ ወንበዴዎች ናቸው። ቤተ ክርስቲያን አታውቃቸው። ይቅርታ ገብቶሻል አባባሌ? አሁን ባልሽ ነገር ቤተ ክርስቲያን አታውቃቸው።
ስለዚህ ትክክለኛዋ ፕሮቴስታንት ቤተክርስቲያን ትንቢቷን በዩቲዩብ አታስተላልፍም እያልከኝ ነው።
አገራዊ መልእክት አገራዊ አጀንዳ ሲሆን ነገርኩሽ እኮ ከኢቲቪም ሊመጣ ይችላል፣ ከኤልሻዳይ ሊመጣ ይችላል። ከተለያዩ የቻናል እንትን ያላቸው ሄደው ቦርዱ በወሰነው መሰረት 10ኛው ማነው 34ኛው እኮ ሲተላለፍ በመግለጫ ይሄ እነዚህ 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 እኛን አይወክሉንም ብለው ተነግሯል። ይነገራል። የሚነገረው ግን ለይስሙላና ለታይታ ለውንብድናና ውጭ ሀገር ያለውን ህዝብ ኢትዮጵያውያን ኤርትራውያን ለመዝረፊያ አይደለም። አታደርግም ቤተክርስቲያን፣ አድርጋም አታውቅም።
መልካም፣ እንግዲህ ነቢያቶችን በተመለከተ ያሉኝ ጥያቄዎች እነዚህ ናቸውና ወቅታዊ የሀገራዊ ጉዳይ ላይ ስንመጣ እንግዲህ በስድስተኛው ሀገራዊ ምርጫ ተወዳድሮ ብልጽግና አልፎ መንግስት ለመመስረት እንግዲህ ሽር ጉድ እያሉ ነው። መስከረም ላይ ወይም ፓርላማው ይከፈታል እና ምን ታስባለህ? የእውነት ይሄ ሁሉ ጦርነት አቁሞ፣ ይሄ ሁሉ ተቃውሞ አቁሞ ዶክተር አብይ መንግስታቸውን መስርተው በመሪነት ይቀጥላሉ ብለህ ታምናለህ?
በደንብ ግልጽ እኮ ነው።
ምክንያት ምንድን ነው?
ምክንያቴ ምንድን ነው? እንዳየሽው እኮ ነው። ሰው እስከ ማታ ድረስ እስከ ምሽት ድረስ ምርጫ ቦርድ አርፍዶ መጥቶም እኮ እስከ ምሽት ድረስ ሲመርጥ ነበረ። ለዛውም እኔም ራሴ ተጣልቻለሁ። ብዙ ሰው የተጋጨበት ሁኔታ በዕጣ ነው አሉን ውስጥ ነበር የነበረው የብልጽግና የት አለ እየተባለ እየተፈለገ ሰው እንደገና ከዛ ውስጥ እያወጣ ነው ሲመርጥ የነበረው። ህዝብ ነው ወጥቶ በነቂስ እንደ ትላንትናው ገንዘብ ወይ የሆነ ነገር እየተሰጠ የታመመ ሰው ምናምን ብር እየተሰጠው አይደለም። ይሄ ምንም አሮጊት አዋቂ ማንንም ልጠይቅ ትችላለሽ። የትኛውንም ቤተ እምነት መጠየቅ ትችላለሽ። በየትኛውም ስፍራ ሄደሽ ማንም ዓለም ያደነቀው ሰላማዊ ምርጫ፣ በሰላማዊ ምርጫ እያንዳንዱ ቦታ እኔ በነበርኩበት ቦታ ህዝቡ እንዲህ በነቂስ ወጥቶ የመረጠውን መንግስት በሰላም ይቀጥላል። ምንም አትጠራጠሪ። ምንም
አንዱ የጥያቄ መነሻ ምንድን ነው? አሁን ባለው የጦርነት ሁኔታ በሰሜን ኢትዮጵያ ባለው ጦርነት የትግራይ ወይም ሽብርተኛው ህወሓት ቦታዎችን የአማራ ቦታዎችን እያስለቀቀ ቦታ ይዟል። ስለዚህ በቀጣይ በጥቂት ጊዜያት ውስጥ ደግሞ አዲስ አበባ እንገባለን ከዛ የሚል
እሱ የማይታሰብ ነገር ነው። የህልም እንጀራ ነው። Already የሞተ ጉዳይ። እኔ ብዙ የሞቱ ዘመዶች አሉኝ አይደል? ከእናት ከአባት ጀምሮ እነሱ አሁን ተመልሰው ይመጣሉ አይመጡም?
አይመጡም።
እህት ወንድም ምናምን ብዙ ገብቶሻል። የሞተ ዘመድ ካለሽ የሞተ ዘመድ ብዙ የሞቱ ዘመዶች ስላሉኝ እነሱ ቤተሰቦች እንደዛ ማለት ነው። የማይታሰብ ነገር ነው። የህልም እንጀራ ነው። ይሄ የውሸት ያሰት። ይልቅ በዚህ አጋጣሚ ለህዝብ ማስተላለፍ የምፈልገው ነገር ህዝቡ በየቦታው በነቂስ ራሱን ነቅቶ መጠበቅ አለበት። እብድ እየመሰሉ በየቦታው ለመረበሽ፣ ቦምብ ለመጣል የተለያዩ ነገር አሁን ክፍለ ሀገር የተገኘውን አይታችሁታል። በ social media ላይ ምናምን ወልዲያ ላይ የተገኘ ገብቶሻል። አንዳንድ ቦታ ላይ እንዲህ አይነት ነገር ይሄንን የትኛውም ሰው ትንሹም ትልቁም ህፃን አዋቂው በነቂስ መውጣት አለበት ይሄንን ለመጠበቅ።
ጥያቄ ምንድን ነው? በቀጣይ የብልጽግና ፓርቲ የመሪነቱን ቦታ ከያዘ በኋላ የፕሮቴስታንት መሪዎች ይበዛሉ የሚል ስጋት አለ። ያንን ስጋትም እየጫሩ ያሉት አንዳንድ አክቲቪስቶች ማስረጃቸው አሁንም ያሉት አማካሪዎቻቸው ምርጫም የተወዳደሩት አብዛኞቹ ፕሮቴስታንቶች ናቸው የሚል ሀሜት አለ እና እንዴት ነው የምታየው?
በጣም thank you። የቅርብ እንግዲህ እኔ ካየሁት የግል ተወዳዳሪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የማከብረው በጣም የምወደው ጥሩ አስተማሪ ዲያቆን ዳንኤል ክብረት አሸንፈዋል። ከዛ በተረፈ እንግዲህ እንዳየሽው እንግዲህ ክብርት ሚኒስትሯ የሰላም ሚኒስትር ሙፈሪያት ካሚል፣ ኢንጂነር አይሻ እንዳሁን ከሴቶቹ ቀለል ስላለኝ በጣም ስለምወዳቸው ነው የምጠራው። እነ ክብርት የመንገድ ትራንስፖርት ሚኒስትሯ ዳግማዊ፣ ሁሉም የተለያዩ ቤተ እምነትን ያላቸው ወንዶቹንም ሌሎቹም እያንዳንዱ ከምክትል ጠቅላይ ሚኒስትሩ ደመቀ መኮንን ጀምሮ እስላም፣ ኦርቶዶክስ፣ ፕሮቴስታንት ነው ያለው። አንድ የዶክተር አብይ እንዲህ ጉዳይ መጉላቱ በዚህ አጋጣሚ ከምክትል ጠቅላይ ሚኒስትር በታች ሁሉም ስለ ቤተ እምነቱ እንትን ሊል ይችላል። ጠቅላይ ሚኒስትሩ ግን ኦርቶዶክስም፣ ካቶሊክም፣ ፕሮቴስታንትም፣ ሙስሊምም ሁሉም ናቸው፣ ኢትዮጵያዊ ናቸው። አለቀ። የኢትዮጵያ መሪ ናቸው። ከዛ በተረፈ ግን ይሄ ተራ አሉባልታ ነው። ይሄ የማይቋጭ ገብቶሻል። ሁልጊዜ ፕሮፓጋንዳቸው አሁንም እኮ የሚሉት ነገር አለ። አሁን አዲስ አበባ እንዲሆናል የተገባለች። በዚህ አጋጣሚ ደግሜ መናገር የምፈልገው ነገር ቢኖር ህዝብ የመረጠው መሪ ይቀጥላል። ህዝብ ያስመረሩት ደግሞ ግማሹ ወደ ቅሊንጦ ይወርዳል፣ ግማሹ ደግሞ በዛው ይሰናበታል። ይሄ በ confidence ነው የምነግርሽ። በፍጹም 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 እናንተም የሚዲያ ሰዎች እንዲህ አይነት ነገር አትጠራጠሩ። በሐሰት ፕሮፓጋንዳ ማንም አይሸወድ። ይልቅ የኢትዮጵያ ህዝብ በሁሉም ቦታ ነቅቶ መጠበቅ አለበት። እንደ በሽተኛ እንደ እብድ እየሆኑ ማዳበሪያ እየያዙ ለማፈንዳት በተለያየ መንገድ የሚሄዱትን እነሱን ተግቶ መጠበቅ አለበት ወጣቱ ሁሉ። ይሄንን ነው የምለው። ከዛ በተረፈ ግን አሁን ያነሳሽልኝ ይሄ ተራ ምንድን ነው እንተ ፈንቶ ነው የሚባለው፣ አንቱ ፈንቶ ነው የሚባለው። ይሄ ተራ የመንደር አሉባልታ ነው።
አሉባልታ።
እንደዚህ አይነት ነገር ደግሞ መስሚያ የላቸውም። እሳቸው ከ14 ከ15 ዓመት ጀምሮ ውትድርና የኖሩ ሰው ናቸው። በዛ ላይ ደግሞ ከ7 ዓመታቸው ጀምሮ እናታቸው ትንቢትን ነግረዋቸዋል። ትንቢት የነገሯቸው እናታቸው ፕሮቴስታንት ስለነበሩ አይደል? አባታቸው እኮ ሙስሊም ናቸው። ገብቶሻል? ግን ነግረዋቸዋል። እንደገና ደግሞ አንድ የ100 ዓመት ሼህ ማን ነው የሚባሉ ስለሳቸው ተናግረዋል። ያ ትንቢት ይፈጸማል፣ ግድ ነው። ያ ትንቢት ሊፈጸም ደግሞ ጦርነቱ አንድ ሰው እኮ ለብሶ ሲወጣ ጎረቤት እንኳን ደግሞ ይፈላል አይደል? አገርም ስትበለጽግ እያዩ ትልልቆቹም ሳይቀር ጃስ እያሉ ነው አይደል? አይችሉም። መሪው ባለራዕይ ነው። ስለዚህ ህልሙ ሳይፈጸም ደግሞ የጠቅላይ ሚኒስትራችን መሪነት ይቀጥላል እንጂ ህልማቸው ሳይፈጸም ምንም እንቅፋትም አይነካቸው።
አመሰግናለሁ አርቲስት ዳዊት እዚህ ድረስ መጥተህ ይህንን ውይይት እንድናደርግ ፈቃደኛ ስለሆንክና ሀሳብህን በነጻነት ስለገለጽክ ክብረት ይስጥልኝ። አመሰግናለሁ።
እኔም እዚህ ድረስ እንድመጣ በጣም በጉጉት ወይም እንደው በጣም ባልተመቻቸ ሁኔታ ታውቂያለሽ እና እንደምንም ብዬ አንድ አፍታ እናንተ ጋር መጥቼ interview እንዳደርግ እድሉን ስለሰጣችሁኝ በአንቺና በአዘጋጆቹ በሁሉም እንዲሁም በኢትዮጵያ ሕዝብ ስም አመሰግናለሁ። ፍላጎቴን መናገር ያለብኝን እንድናገር፣ ለኢትዮጵያ ሕዝብም አደራ እንድሰጥ፣ ሕዝቡ ደግሞ በዚህ ሰዓት በዚህ ወቅታዊ ሁኔታ እንዲነቃ በነቂስ ነቅቶ እንዲጠብቅ እንድናገር አፍ ስለሆናችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለሁ። ክቡራትና ክቡራን የአንድ አፍታ ሚዲያ አድማጭ ተመልካቾች፣ እስካሁን የነበረን ውይይት ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ደህና ሁኑ።